በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን የተወደዳችሁ የእግዚአብሔር ቤተሰቦች፣ እንደምንሰነበታችሁ። እንኳንም ለአቡነ አረጋዊ ዓመታዊ ክብረ በዓል በሰላም አደረሳችሁ አደረሰን፣ አሜን። አባታችን አቡነ አረጋዊ የምንኩስና ስማቸው ዘሚካኤል ተብለው የሚጠሩት ከተስዓቱ ቅዱሳን ውስጥ አንዱ የሆኑት አቡነ አረጋዊ አባታቸው ይስሐቅ የሮም ነገስታት ወገን ስለሆነ ከነገስታት ወገን የምትሆን ሚስት ቢያጩለትም እምቢ ብሎ ወደ ታላቁ አባ ጳኩሚስ ገዳም ገባ። አቡነ አረጋዊም እንዲያመለኩሰው ቢጠይቀው መጀመሪያ ላይ አንተ የንጉስ ልጅ ስለሆንክ የአባትን የመንግስቱን ወራሽ መሆንህና መመልኮስ ትችላለህን? በማለት ዓለምን ንቆና ቆርጦ የመጣ መሆኑን በተለያዩ ፈተናዎች ካረጋገጠ በኋላ አባ ጳኩሚስ አቡነ አረጋዊን አመለኮሰው። አቡነ አረጋዊ ሲመለኮስ እድሜው 14 ዓመት ነበረ። ከዛ የምንኩስና ስሙ መጀመሪያ አቡነ አረጋዊ ነበረ። በምንኩስና ስሙ ዘሚካኤል የሚል ስያሜ ተሰጥቶታል። አቡነ አረጋዊ ወይም ዘሚካኤል ከእንጦስና ከመቃርስ ከቋግሚስም የምንኩስና ወይም መንፈሳዊ ሐረግ አራተኛ ትውልድ ሆኑ። የአባ ዘሚካኤል እናት ንግስት እድና ትባላለች። የልጇን ዜና ሰምታ ወደ ገዳሙ መጥታ እሷም በአባ ጳኩሚስ ገዳም ሄዳ እርሷም መልኩሳለች ማለት ነው ከሴቶች ገዳም። አባ ጳኩሚስ ካረፈ በኋላ በገዳሙ ተተክቶ ያስተዳድር የነበረው አባ ቴዎድሮስ ነበረና እቺ ቅድስት ንግስት እድና የአባ የዘሚካኤል ወይም የአቡነ አረጋዊ እናት እድና በአባ ቴዎድሮስ እጅ መልኩሳ ከሴቶች ገዳም ስታገለግል ኖራለች ማለት ነው። የንጉሱ ልጅ በሕፃንነት ምንኩስና መቀበሉን የሰሙ ስምንቱ ደጋግ ቅዱሳን ከያሉበት ተሰባስበው አባ ጳኩሚስ ገዳም ገብተው ከአባ ጳኩሚስ ዘሚካኤል ጋር ተገናኙ። አባ ጳኩሚስን እኛም እንደዚህ ሕፃን አመልኩሰን አሉትና አመልኩሶ ባረካቸው። አባ ጳኩሚስ እነዚህ ስምንቱ ተስዓቱ ቅዱሳን የምንላቸው ከአቡነ አረጋዊ ጋር ዘጠኙ ማለት ነው። አባ ጳኩሚስ አመልኩሷቸዋል ማለት ነው። ሁሉንም ነገር ከአባ ጳኩሚስ ጠንቅቀው እየተማሩ ለብዙ ዓመታት ከእርሱ ጋር ተቀመጡ። እነዚህም ቅዱሳን የቁስጥንጥንያ አባ ሊቃኖስ፣ የሀገረ ቁስጥንያ ወይም ኢጣሊያን አባ ይምሃታ፣ የአንጾኪያ ሶሪያ ወይም ሶሪያ አባ ይጽህማ፣ የኪልቅያ ወይም የግሪክ አባ ጉባ፣ የኤስያው አባ አፍጼ፣ የሮማዊ ጴንጤ አባ ጴንጤሊዮን፣ የቂሳሪያው አባ ኤሊፍ ናቸው። እነዚህ ተስዓቱ ቅዱሳን የምንላቸው ማለት ነው። ዘጠኙ ተስዓቱ ቅዱሳን። እነዚህ ቅዱሳን ወደ ትውልድ ሀገራቸው ሮም ተመልሰው ሮምን ወደ ቀናች ሃይማኖት መለሷት። በዚያም ሳሉ በምድረ አዜብ ብሔረ ኢትዮጵያ ስለሚኖሩ ሰዎች ዝና ስለ ነገስታቶቻቸው ቅድስና ሀገሪቱም የእመቤታችን አስራት መሆኗን ከመጽሐፍ ተረዱ። አባ ዘሚካኤልም ከሁለቱ ደቀ መዛሙርቶቹ ጋር በሌሊት ወጥቶ ወደ ኢትዮጵያ መልአኩ ቅዱስ ሚካኤል እየመራው መጥቶ አክሱም ደረሰ። በዚያም ጥቂት ጊዜ በተቀመጠ በዛም በአክሱም ጥቂት ጊዜ በመቀመጥ ተመልሶ ወደ ሮሚያ ሄዶ ስለ ኢትዮጵያ ያየውን የሰማውን በሙሉ ሁሉ ለሌሎቹም ቅዱሳን ሲነግራቸው እነርሱም ይህችን ሄደን ማየት አለብን አሉ። መጀመሪያ አባ ዘሚካኤል አቡነ አረጋዊ ኢትዮጵያ ሄደው የኢትዮጵያን ሁኔታዋን ካዩ በኋላ ሄደው ለነዚህ ለስምንቱ ተስዓቱ ቅዱሳን ነገሯቸው። ከዛ በኋላ እነዚህም ተስዓቱ ቅዱሳን ኢትዮጵያን ለማየት ኢትዮጵያ ለመሄድ ወሰኑ። ተባብለውም ያላቸውን ሁሉ ይዘው ታቦታቻቸውን፣ ካህናቶቻቸውን፣ ንዋየ ቅዱሳቶቻቸውን፣ መጽሐፍቶቻቸውን ሁሉ ይዘው በዘሚካኤል መሪነት በመምጣት በ460 ዓመተ ምህረት ጳጳሱና ንጉሱ ካሉበት አክሱም ከተማ ገቡ። ተስዓቱ ቅዱሳን ከአብርሃ ወአጽብሃ ስድስተኛ ንጉስ በሚሆን በአልሜዳ ዘመነ መንግስት ከአውሮፓና ከኤስያ ወደ ኢትዮጵያ መጥተው አክሱም ከተማ ካረፉ በኋላ ሀገረ ስብከታቸውን ተከፋፍለው ገዳም እየገደሙ በዓት እያበጁ ከሳቴ ብርሃን አባ ሰላማ የመሰረተውን የክርስትና ሃይማኖት በከፍተኛ ሁኔታ አስፋፍተዋል። ገዳማትን አስፋፍተው የወንጌልን ብርሃን በሀገራችን ላይ አብርተዋል። እነዚህ ቅዱሳን የነገስታት ወገን ስለሆኑ በሮም ነግሶ የሚገኘውን ወንድማቸውን ይስሐቅን ላኩበት። ንጉሥ ይስሐቅ ለአባ ዘሚካኤል የእህት ልጅ ነው። እርሱም መልእክቱ እንደደረሰው 7 ዓመት በሮም ከነገሰ በኋላ መንግስቱን ትቶ በሌሊት ተነስቶ በመውጣት ወደ ሀገራችን በመላኩ በቅዱስ ገብርኤል መሪነት መጣ። ንጉሥ ይስሐቅ ከወንድሞቹ ጋር ተቀላቀለ። እነርሱም አመለኮሱትና ስሙንም ገሪማ አሉት። አባ ይስሐቅ የቀድሞ ስሙ አሁን የምናውቀው አቡነ ገሪማ የምንላቸው ማለት ነው። ሁሉም በአንዲት የጸሎት ቤት በምንም ሳይለያዩ በአንድነት እንደ አንድ ቃል ተናጋሪ፣ እንደ አንድ ቃል ተናጋሪ፣ እንደ አንድ ልብ መካሪ ሆነው ለጸሎት ቆመው ውለው ያድሩ ነበር። የአባ ዘሚካኤልም እናት ወደ ሀገራችን ኢትዮጵያ መጥታ ከሴት መነኮሳት ጋር እነርሱ ባሉበት አካባቢ ትኖር ነበር። አባ ዘሚካኤልን የበላይ አድርገው ሾሙትና ስሙንም አረጋዊ አሉት። እነዚህ ቅዱሳን ድውያን እየፈወሱ ሙታን እያስነሱ እጅግ በጣም አስገራሚ የሆኑ ድንቅ ድንቅ ብዙ ታምራትን ያደርጉ ነበር። ታምራቶቻቸውን በኋላ እናየዋለን። ከሰንበት በቀር እህል የሚባል ነገር የማይቀምሱት እነዚህ ቅዱሳን ኢትዮጵያን በኪደተ እግራቸው ባርከዋታል፣ ጌጦቿ ሆነዋታል። በትምህርታቸው የእምነት መሰረት አጽንተዋታል። የልዕልናዋንም ታሪክ ለዓለም መስክረውላታል። ለ12 ዓመታትን በፍጹም አንድነት አብረው ከተቀመጡ በኋላ እርስ በርሳችን እየተያየን ብንኖር ተድላ ደስታ ይሆንብናል፣ ተለያይተን እንቀመጥ ብለው ተማክረው በተለያየ ቦታ በዓት ሰርተው አባ ሊቃኖስ በደብረ ቁናጽል፣ አባ ጴንጤሊዮን በእርሱ ትይዩ በሆነ ቦታ፣ አባ ገሪማ በደብረ መደራ፣ አባ ጽህማ በደብረ ጸዲያ፣ አባ ይማአታ በደብረ ገርአልታ፣ አባ አፍጼ በደብረ ይሃ፣ አባ ኤሌፍ በደብረ አህድአ መኖር ጀመሩ። አባ አረጋዊ ደግሞ በጣም ርቀው በመሄድ በደብረ ዳሞ በዋሻና በፍርኩታ ውስጥ በተራራም ላይ መኖር ጀመሩ። አባታችን አቡነ አረጋዊ ከደብረ ዳሞ ተራራ ስር ባለችውና አሁንም ድረስ ማየ ምርቃይ ወይም መጠመቂያ በምትባለው ምንጭ እጅግ ብዙ መነኮሳትን በዚያ አጥበው ካመለኮሱ በኋላ ሴቶቹን ቅድስት ዕድና ካሉበት ቤተ ክርስቲያን ያስገቧቸው ነበር። የአቡነ አረጋዊም እናት ቅድስት ዕድና በጥር 4 ቀን በክብር አርፋለች። አባታችን ለመጀመሪያ ጊዜ ዘንዶን አስወንጭፏቸው ደብረ ዳሞ ላይ ሲወጡ መስቀላቸውን ያረፈበት የመስቀሉ ቅርጽ ዛሬም ድረስ በጠፍጣፋ ድንጋይ ላይ ምልክት በግልጽ ይታያል። የአጽፋቸውም ቅርጽ እንዲሁ የሚታይ ሲሆን የእነ አቡነ ተክለ ሃይማኖት የጸለዩበት ዋሻም በቦታው ላይ ይገኛል። አባ ጴንጤሊዮን ምንም ውሃና እንጨት ከሌለበት በአንድ ትንሽ ተራራ ላይ ወጥቶ በዚያም 5 ክንድ ቁመት ብቻ ያላት ከመቃብር ያልተሻለች ትንሽ የድንጋይ ዋሻ ቆፍሮ በእርሷ ውስጥ መኖር የጀመረ። ከአንዲትም ቀዳዳ በቀር መስኮት አልነበራት። አባ ጴንጤሊዮንም በውስጧ ሳይቀመጥ ሳይተኛ በእግሩ ቆሞ 45 ዓመት ጸለየ። ምድራዊ ወይም ስጋዊ የሆኑ ፍትወታት ፈጽመው ጠፍተውለታልና ከመላእክት ማህበር ጋር አንድ ሆኗልና ከፍጹም ምስጋና በቀር እህል ወይም ውሃ ወይም ቅጠል እንኳን አይቀምስም፣ ውሃም አይጠጣም ነበር። እናንተ ቅዱሳን ሆይ የነገስታት ልጆች ስትሆኑ ላባችሁን እያንጠፈጠፋችሁ በዱር በገደል መንከራተታችሁ በቀበሮም ጉድጓድ መቀመጣችሁ የምትለብሱት ሳታጡ በብርድ በቁር መራቆታችሁ ምንኛ ድንቅ ነው። የምትበሉት የምትጠጡት ሳታጡ የነገስታት ልጆች ስትሆኑ ማራብ መጠማታችሁስ እንደምን ያለ ነው? ተስዓቱ ቅዱሳን ብዙ ድንቅ ድንቅ ታምራትን ያደርጉ ነበር። መላእክትም ዘወትር ባለመለየት ይጎበኟቸው ነበር። ጌታችን አምላካችን ኢየሱስ ክርስቶስም ዘወትር እየተገለጠላቸው ይባርካቸዋል፣ ቃል ኪዳን ይሰጣቸው ነበር። በጸሎታቸውም አጋንንትን ያስወጣሉ፣ ድውያን ይፈውሳሉ፣ ዕውራን ያበራሉ፣ ሙታን ያስነሳሉ። ለእያንዳንዳቸውም የሃይማኖታቸው ኃይል አሳዩ። ከእነርሱ መካከል ተራራ ያፈለሱ አሉ፣ ባህሩን ከፍለው ደረቅ መንገድ ያደረጉ አሉ። ጧት ዘርተው ማታ ሰብስበው የሚያጭዱ አሉ። ይኸውም የስንዴውን ነዶ በግራር ዛፍ ላይ አበራይተው የዛፉ ቅጠል ሳይረግፍ በሬዎቹን ከዛፍ ላይ ሳይወድቁ ምርቱ ብቻ እየወረደ በአውድማው ላይ እንዲከማች ያደረጉ አሉ። ወዲያውም ደግሞ ስንዴውን ለመገበሪያ ሰይመው ለ9 ሰዓት መስዋዕተ ቁርባን ያደረሱ አሉ። በአለት ድንጋይ ላይ የወይራ ቅጠል ተክል ተክለው በዚያኑ ጊዜ ጸድቆ ለምልሞ ታላቅ ዛፍ ከሆነ በኋላ በእግዚአብሔር ፈቃድ ግንድ ደርቆ ቆርጠውና ፈልጠው እንጨቱን አንድደው እሳቱ ፍም ከወጣ በኋላ ፉሙን በቀጭን ሻሽ ወስደው ለ9 ሰዓት የቅዳሴ ማዕጠንት ያደረሱ አሉ።
ለቤተ ክርስቲያን አገልግሎት የሚውልና ለስርዓተ ቁርባን ማከናወኛ የሚሆን ውሃው ሳይፈስ ወንፊት ውሃ የሚቀዱ አሉ፣ በወንፊት ውሃ የሚቀዱ አሉ። ከእነርሱም አንዱ በአረፈ ጊዜ የስጋው ስርዓት ግንዘት በመላእክት እጅ የተከናወነ አለ። ይልቁንም ቁመቱና ርዝመቱ ከታላላቅ ገደል እጅግ በጣም የሚበልጥ የድንጋይ አምድ ከወንዝ ማዶ ዘንበል ብሎ መጥቶ ስጋቸውን በክብር ተቀብሎ በተራራው ጫፍ ላይ እስከ ዛሬ ድረስ ፈጽሞ ሳይነቃነቅና ሳይናወጽ ቀጥ ብሎ ቆሞ ይገኛል። የሰዎቹንም የመግነዝ ምልክት ጥበበኛ እንደሳለው ስዕል በድንጋዩ አምድ ላይ ተስሎ ወይም ተቀርጾ ይታያል። ቆመው ጸሎት በሚጸልዩበት ጊዜ 10ሩ የእጆቻቸው ጣቶችና 10ሩ የእግሮቻቸው ጣቶች እንደ ፋና የሚያበሩበትና እንደ መብረቅ የሚብለጨለጩበት ጊዜም አለ። የኢትዮጵያ ምድር በእነዚህ የቅዱሳን ኪደተ እግር ተቀደሰች። በውስጧም በመመላለሳቸው አውራጃዎቿና አደባባዮቿ ሁሉ ታደሱ። መዓዛ ትምህርታቸው፣ ታምሮቶቻቸው በሁሉም አውራጃዎች ተሰራጨ። የእምነቷንም መሰረት አጸኑ። የተስዓቱ ቅዱሳን በዓለ ዕረፍታቸው እንደሚከተለው፦ አባ ገሪማ ሰኔ 17 ቀን ተሰወሩ። አባ ኤሊፍ መጋቢት 11፣ አባ ጴንጤሌዎን ጥቅምት 6፣ አባ ጽህማ ጥር 19፣ አባ ይምአታ ጥቅምት 29፣ አባ አፍጼ ግንቦት 29፣ አባ ጉባ ግንቦት 29፣ አባ ሊቃኖስ ህዳር 28 ተሰወሩ። አቡነ አረጋዊ ጥቅምት 14 ተሰወሩ። ለአቡነ አረጋዊ በደብረ ዳሞ ሰማያዊ የመስዋዕት ህብስትና ንዋየ ቅዱሳን ከሰማይ ወርዶላቸዋል። ብፁዕ አባታችን በደብረ ዳሞ መጠነኛ ቤትን ሰራና ይዞት የወጣውንም ታቦት በውስጡ አስገባው። ስለ ቁርባኑም ነገር ወደ እግዚአብሔር ጸለየ። መላእክትም ለመስዋዕቱ ስርዓት ዝግጅት የሚያስፈልጉትን የወርቅ ጻሕል፣ የብር ጽዋ፣ ለልብስ ተክህኖ የሚያገለግሉ የወርቅ ዳንቃ፣ ካባ፣ በውስጡም ትኩስ ህብስት ያለበት መሶበ ወርቅ፣ ለመሰዊያው የሚያስፈልገውን ሁሉ ከሰማይ ይዘውለት ወርደዋል። ኢትዮጵያዊ ንጉሥ አጼ ካሌብ ከ24,000 በላይ የሚሆኑ የናግራን ሰማዕታትን ደም ሊበቀልላቸው ሲያስብ መጀመሪያ በጸሎታቸው እንዲያስቡትና እንዲመክሩት አቡነ አረጋዊንና አቡነ ጴንጤሌዎን ጠይቋቸዋል። በመጀመሪያ የቁስጥንጥንያው ሊቀ ጳጳስ ጢሞቴዎስ በናግራን አገር ስለተፈጁት የክርስቲያን ወገኖች በግፍ ስለተጨፈጨፉት መልእክት የያዘች ደብዳቤ ወደ ኢትዮጵያ ንጉሥ ወደ አጼ ካሌብ ላከ። አጼ ካሌብም መልእክቱን ከተረዳ በኋላ ወደ ብፁዕ አቡነ አረጋዊ እንዲህ ሲል መልእክት ላከ። ፊንሐስ የተባለ አረማዊ የናግራን ክርስቲያኖችን ደም በከንቱ ያፈሰሰ፣ ቤተ ክርስቲያን የመዘበረና ያጠፋ ፍጹም የእግዚአብሔር ጠላት ወደሚሆን ሄጄ እዋጋው ዘንድ ተዘጋጅቻለሁ። ስለዚህ አባቴ ሆይ አንተም በበኩል ጸሎት አድርግልኝ። የጻድቅ ጸሎት ትራዳለች፣ ኃይልም ታሰጣለች፣ በጠላት ላይ ድልም ታቀዳጃለች ሲል ላከበት። አባታችን አቡነ አረጋዊም ለንጉሱ ጭፍሮች ወደ ጦሩ ግንባር ሂድ፣ እግዚአብሔር ጠላቶቹን ከእግርህ በታች ያስገዛል፣ ለአንተም ግርማ ሞገስ ይስጥህ፣ በሰላም ይመልስህ ብለው መርቀው ሸኝተውታል። አጼ ካሌብም ወደ ናግራን ዘምቶ ከሃዲውን የአይሁድ ንጉሥ ፊንሐስን ከገደለውና ጦሩን ሁሉ ደምስሶ በማጥፋት የክርስቲያኖችን ደም በሚገባ ተበቀለ። በአንጾኪያ፣ በእስክንድሪያ፣ በሮም፣ በቁስጥንጥንያ በዓለም ላይ ያሉ ክርስቲያኖች ሁሉ ይህን ሲሰሙ በእጅጉን ተደሰቱ። ይህም የሆነው በ525 ዓመተ ምህረት ነው። ንጉሥ አጼ ካሌብ የናግራን ሰማዕታት ደም ተበቅሎላቸው ሁሉንም ነገር አስተካክሎላቸው በደስታ ወደ አክሱም ከተመለሰ በኋላ ይህን ያደረገልኝን አምላኬን በምን ላስደስተው ሲል አሰበና ተድላውን፣ ደስታውን ዓለምን ንቆ ልብሰ መንግስቱን አውልቆ አንዲት የውሃ መንቅል አንዲት ምንጣፍ ብቻ ይዞ በአባ ጴንጤሌዎን እጅ መልኮሶ እየገባቸው ከሚገኝ አንድ ዋሻ ውስጥ ገባ። ዋጋው እጅግ የከበረውና በነገሰ ጊዜ የጫነውን ዘውዱን ከጌታችን መካነ መቃብር ወይም በር ላይ ይሰቅልለት ዘንድ ከአደራ ደብዳቤ ጋር ለኢየሩሳሌም ሊቀ ጳጳስ ለአባ ዮሐንስ ላከለት። ወደ አቡነ አረጋዊም እንዲህ ሲል መልእክት ላከ። አባቴ ሆይ በአንተ ጸሎት በእግዚአብሔር ቸርነት ከጦርነቱ በሰላም ተመልሻለሁ። አሁንም የክርስቶስን አርዑተ መስቀል ተሸክሜያለሁና እግዚአብሔር ለፍጻሜ ያብቃህ እያልክ ስለ እኔ ጸልይልኝ ብሎ ወደ አባታችን ወደ አቡነ አረጋዊ መልእክት ላከ አጼ ካሌብ። ስለዚህም ነገር አባታችን አቡነ አረጋዊ በጣም ተደስቶ ልጄ ሆይ መልካሙና የበለጠውን አድርገሃል፣ አሁንም እግዚአብሔር የፈቀድከውን ነገር ሁሉ ይፈጽምልህ ብለው መረቁት። ንጉሥ አጼ ካሌብም በዋሻ 12 ዓመት በጾም በጸሎት በብዙ ተጋድሎ ሲኖር ቆይቶ በግንቦት 20 ቀን አርፎ እስከ ዘላለሙ ድረስ የማያልፍ ሰማያዊ ክብርን ወረሰ።
የአረጋዊ አባታችን አቡነ አረጋዊ ረድኤት በረከቱ ይደርብን፣ በጸሎቱ